My mind right.
ስለዚህ በአጠቃላይ ስለ ጊዜ አጠቃቀምን ስናወራ ካሉት እንቅፋቶችን ካስወገድን በኋላ፣ ማለት ስነልቦናዊ እንቅፋት ሊሆን ይችላል፣ ከሙያ ጋር የተገናኙ እንቅፋቶች ሊሆኑ ይችላሉ፣ ከባህል ጋር የተያያዙ ተጽዕኖዎች ሊኖሩ ይችላሉ። እነዚህ ሁሉ ነገሮች ከእኛ ካራቅን በኋላ፣ ካስወገድን ወይም ከተረዳን በኋላ ጊዜያችንን በተግባር እንዴት ማቀናጀት አለብን? ጊዜያችንን በተግባር የማቀናጀት ጥበብ ወደሚለው ነገር እንመጣለን ማለት ነው። ለምሳሌ እንደ ቻርለስ ሲ ኖብል የሚባል ሰው በአጫጭርና በጊዜያዊ ሽንፈቶች ተስፋ እንዳትቆርጥ ከፈለክ ረጃጅም ግቦች ይኑሩህ ይላል። አጫጭርና በጊዜያዊ ሽንፈቶች ተስፋ እንዳትቆርጥ ከፈለክ ረጃጅም ግቦች ይኑሩህ ይላል። ስለዚህ ረጃጅም ግቦች ማኖርም አንዱ ለጊዜ አጠቃቀማችን ተስፋ እንዳንቆርጥ፣ በአጫጭር ነገሮች በትንንሽ እንቅፋቶች እንዳንሰናከል፣ ወደኋላ እንዳንመለስ ሊያደርጉን ይችላሉ ማለት ነው። ስለዚህ አላማ ሊኖረን ይገባል። So አላማ ከሌለን የምንሄድበትን አናውቅም። ግብም ከሌለን ተኩሰን የመታነው ነገር ሁሉ እንደ ግብ ስለሚቆጥር ይህንና ያንን ስናደርግ ጊዜያችንን ልናባክን እንችላለን። ስለዚህ በአላማና በግብ የምንመራ ሰዎች መሆን አለብን። ከዚህ በኋላ ባሉት ቀጣዩ ነገሮች ላይ ደግሞ እንዴት ጊዜያችንን እንጠቀማለን፣ እንዴት ጊዜያችንን እናቀናጃለን፣ እቅድ እንዴት እናወጣለን ስለሚለው ነገር እናተኩረን እናወራለን ማለት ነው። ስለዚህ የግል ሁኔታችንና የእኛ ዝንባሌያችንን ከጊዜ ጋር አጣጥመን ለመያዝ በቅድሚያ በእውነተኛነት ራሳችንን ልንገመግም ያስፈልጋል። ማድረግ የማንችለውን ነገር ለማድረግ ከመታገል ይልቅ በቅድሚያ ራስን በማወቅ እንዴት አይነት ሁኔታ መቀየር እንደምንችል መረዳት አለብን። መቀየር የማንችለውን ደግሞ ለማጣጣም እንደምንችል ማሰብ አስፈላጊ ነው ማለት ነው። ስለዚህ ይህንን እርምጃ ለመራመድ የሚከተሉት ሁኔታዎች ይጠቅማል። ለምሳሌ ጊዜህ የት እንደሚሄድ ማወቅ አለብን። ከሁሉ በፊት ሊቀድም የሚገባው ጊዜያችንን ለምን እንደምናውለው ጥርት ባለ መልኩ ማወቅ ነው። ስለዚህ ይህ እንደዚህ አይነት አመለካከት ለብዙ ሰዎች አይመችም። ምክንያቱም ይህንን ማድረግ ራሱ እንደ ስራ ስለሚሆንባቸው ነው። አዎ እንደ ስራ ነው። ነገር ግን ከባዱን ስራችንን ቀላል የሚያደርግልን ስራ ይሆናል ማለት ነው። ማለት ይሄ ነገር። ስለዚህ ይህንን ጊዜያችንን የሚወስዱትን ዋና ዋና ተግባሮችን ማወቅ አለብን። በመጀመሪያ እነዚህ ነገሮች ከለየን በኋላ ነው ጊዜ አጠቃቀማችንን ማተኮር ያለብን ማለት ነው። የተለመዱ ጊዜን የግድ ልንሰጣቸው የሚገቡን የህይወት ዋና ዋና ዘርፎች ማጤን አለብን። በእያንዳንዱ ቀን ውስጥ ምን ያህል ጊዜ ልንሰጣቸው እንደሚገባ አስበን ሌሎች መጨመር አለባቸው የምንላቸውን ዘርፎች መጨመር ወይም ደግሞ መቀነስ አለባቸው የምንላቸውን ነው የማይመለከቱን ነገሮች ደግሞ መቀነስ እንችላለን። ለምሳሌ የስራ ጊዜ፣ የቤተሰብ ጊዜ፣ የግል መዝናኛ ጊዜ፣ የጓደኝነት ጊዜ፣ እውቀት የማዳበሪያ ጊዜ፣ የመንፈሳዊ ህይወት ጊዜ፣ የማህበራዊ ጊዜ፣ የጤንነታችንን የምንከባከብበት ጊዜ። እነዚህ ከተዘረዘሩት ሁኔታዎች በሁለት ሊከፈሉ ይችላል። አንዳንዶች ለምሳሌ እንደ ስራ አይነቶቹ ሁኔታዎች ሰዓትን የመምረጥ እድል ላይሰጡን ይችላሉ። ለምሳሌ ቢሮ ጠዋት 3 ሰዓት መግባት ካለብህ ወይም 2 ሰዓት መግባት ካለብህ፣ 2:30 መግባትም ካለብህ ሌላ ምርጫ አይኖርህም ማለት ነው። ነገር ግን ሌሎች ሁኔታዎች ካለን ትርፍ ጊዜ በመምረጥ በፈለግነው ሰዓት ማድረግ የምንችላቸው ሁኔታዎች ናቸው ማለት ነው። ስለዚህ ሁኔታዎች የትኛውን ጊዜ ልንመድብላቸው እንደሚገባ ማወቅ አለብን ማለት ነው። ለምሳሌ ንቁ ሰዓታችንን ማወቅ አለብን። ማለት አንድን ተግባር ለመተግበር ጊዜውን የመምረጥ እድል እኛ ካለን በቅድሚያ ማሰብ ያለብን ነገር ለዚያ ተግባር ተገቢውን የሆነ ሰዓት መምረጥ ነው ማለት ነው። እውቀትን ለማዳበር በቀን ውስጥ ለምሳሌ ማንበብ ያለብኝ መጽሐፍ ለማንበብ ትክክለኛውን ጊዜ መምረጥ እና አስፈላጊና ወሳኝ የሆነ ነገር ነው ማለት ነው። ትክክለኛውን ጊዜ ለማወቅ ንቁ የሆንኩበት ሀሳብ የሚሰበሰብበትና ሳነብ የሚገባኝን ጊዜ መለየት በቂ ነው ማለት ነው። በአጠቃላይ አንድ ሰው ከጊዜ ጋር ያለውን የግል ዝምድናና ዝንባሌ በሚገባ ካወቀ በኋላ በቀጥታ ግብ የማውጣት ጥበቡን ወደ ማዳበር ሊሸጋገር ይችላል ማለት ነው። ስለዚህ የግብ ወይም የእቅድ አወጣጥ ቅድመ ዝግጅት ማድረግ አለብን። ማለት ተግባራዊና የተዋቀረ የግብ አወጣጥ ጥበብን ማዳበር ጊዜን ስኬታማ በሆነ መልኩ ለመጠቀም ወሳኝ የሆነ ጉዳይ ነው። ስለሆነም የተፈተነና ስኬታማ የሆነን የግብ አወጣጥ ዘይቤን ማጤን የግድ ይላል ማለት ነው። ያንን ከማድረጋችን በፊት ግን ማድረግ የሚገቡን ዋና ዋና ነገሮች አሉ። ለምሳሌ የት ነው ያለሁት? ማንኛውም የህይወት ዘመኑ በተዋጣላቸው የህይወት ዘመን በተዋጣላቸው አመታት፣ በተሳካላቸው ወራትና ሳምንታት እንዲሁም በሰመሩ ቀናት እንዲሞላ የፈለገ ሰው ይህንን ጥያቄ በቁም ነገር መጠየቅ አለበት። ይህ የት ነው ያለሁት የሚለው ጥያቄ የት እንዳለው ካወቅኩ ወዴት እንደሚሄድ ማወቅም ሆነ መወሰን አልችልም። ጥያቄው እድሜን፣ የእድገት ደረጃና አጠቃላይ ህይወት አቋም የሚያካትት ጥያቄ ስለሆነ ማለት ነው። የት መድረስ ወይም ምን ማከናወን እፈልጋለሁ የሚለውን ጥያቄ መመለስ አለብን። ይህ ጥያቄ ደግሞ በአጠቃላይ ህይወታችንን አንፃር ሊጠይቅ ይችላል። እንዲሁም ደግሞ በአመቱም ሆነ በየወሩ ከምናወጣቸው እቅዶች አንፃር ሊጠየቅ ይችላል ማለት ነው። የጊዜ ቀጠሮ ጥያቄ ደግሞ አለ። ለምሳሌ መቼ ነው ተከናውኖ ማየት የምፈልገው? ልሰራ የፈለኩትን ነገር መቼ ነው ተከናውኖ ውጤቱን ማየት መቼ ነው የምፈልገው? ማለት ይሄ ማለት በቀጠሮ ማስቀመጥ እና የቀን ገደብ ማውጣት አስፈላጊ ነው ማለት ነው። የቀን ገደብ ወይም ቀጠሮ ያላስቀመጥንለትን ነገር የመከናወኑ ነገር እጅግ በጣም አጠራጣሪ ስለሚሆን የቀን ገደብ ማውጣት በመጀመሪያ መነሳሳት ውስጣችን ላይ መነሳሳት ሊፈጥርብን ስለሚችል ማለት ነው። ሌላው እዚህ ግብ ላይ ለመድረስ እንደምችል ከልባችን ከዚህ ግብ ላይ ለመድረስ መድረስ እንደምንችል ከልባችን አምነንበታል ወይ ማመን አለብን። አንድ ተግባር ተከናውኖ ለማየት ውስጥ ለማየት አንድን ተግባር አከናውነን ለማየት የውስጥ መነሳሳት ከሌለን የመጣው ሁሉ እንቅፋት ሊያስቆመን ይችላል። ስለዚህ ይህን ጥያቄ በሚገባ መመለስ አለብን ማለት ነው። ጽኑ የሆነ የውስጥ ፍላጎትና መነሳሳት በውስጣችን እንድናተኩርና በዚህም በዚያም ተስፋ እንዳንቆርጥ ሊረዳን ይችላል። ከዚህም በተጨማሪ የስሜት ግለት ሌሎችን ሰዎች የማነሳሳትና ለአላማችን ደግሞ ድጋፍ የማግኘት የመንገድንም የመጥረግ ባህሪ አለው ማለት ነው። ሌላው እዚህ ግብ ላይ ለመድረስ ሊገጥሙን የሚችሉ እንቅፋቶች ምንድን ናቸው? እንቅፋቶቻችንን ማወቅ አለብን ማለት ነው። አንዳንድ ሰዎች አንድ ግብ በአይነ ህሊናቸው እስካዩትና የሚገባቸውን እርምጃ እስከወሰዱ ድረስ ካለምንም እንከን ያሰቡት ደረጃ እንደሚደርሱ ያስባሉ። ይህ ምኞት እውነት ቢሆንም መልካም ነበር። እውነታው ግን ከዚህ በጣም የተለየ ነው። ምክንያቱም ማንኛውም ትርጉም ያለውና የከበረ ግብ እንቅፋት ስላለው ማለት ነው። ለዚህ ነው አስፈላጊ ጥያቄ መጠየቅ ያለብን ማለት ነው። ሌላው እነዚህ እንቅፋቶች ለምን እንቅፋት ገጠመኝ ብለን ተስፋ መቁረጥ ሳይሆን እነዚህን እንቅፋቶች በምንና በምን መንገድ ልለፋቸው ነው ብለን ማሰብ። ለምሳሌ አይንን ጨፍኖ ምንም ነገር ቢገጥመኝ ለማለፍ ጨክኛለሁ ወስኛለሁ ምናምን ከማለት ይልቅ በመንገዴ ላይ ሊገጥሙኝ የሚችሉ እንቅፋቶች በሚገባ አስበንና ዘርዝረን ብልሃት እና ልቦናችን ብልሃታችንና ልቦናችንን አዘጋጅተን መጀመር አለብን ማለት ነው። ሊገጥመን ለሚችለው ነገር ሶ እያንዳንዱ እንቅፋት ጽናትን ብቻ ሊፈልግ ስለሚችል ማለት ነው። ሌሎች እንቅፋቶች ደግሞ መለስ ብሎ ራስን መመልከትን ሊፈልጉ ይችላሉ። ሶ ምክርን ድጋፍ ሊጠይቁ ይችላሉ። ስለዚህ እነዚህን ለይቶ መዘጋጀት ጠቃሚ ነገር ነው ማለት ነው። ሌላው ወደዚህ የተሻለ ስፍራ ለመግባት ራሴ በምን መልኩ ማሻሻል አለብኝ ነው። እኔ ስሻሻል ሁኔታዎች እንዲሁም ይሻሻላሉ። አንድ ሰው በአመለካከቱና በእውቀቱ ሳይሻሻል ወደተሻለ ደረጃ ሊገባ እጅግ አይችልም። የሰዎች አመለካከት ሳይሻሻል ኢኮኖሚያቸውና አካባቢያቸው ሊሻሻል ውጤቱ ቢሻሻልም እንኳን ውጤቱ ወደነበረበት መውረዱ አይቀርም። ስለዚህ ወደተሻለ ደረጃ እንድንደርስ የሚያስፈልገን አመለካከት በተሻለ ቦታ እንድንቆይ የሚያስችለን ነው ማለት ነው። ሌላው ወደዚህ ግብ ለመድረስ ሊያግዘኝ የሚችል ሰው ማነው? ከምንፈልገው ደረጃ ለመድረስ ማነው የሚያግዘን ነው? እስካሁን የደረስንበት ደረጃና እልፈትን አልፈን የመጣናቸውን ነገሮች አንዳንድ እንቅፋቶች ስናጤናቸው አንድ ያገዘን ሰው እንዳለ ማስታወስ ጊዜ አይፈጅብንም። ስለዚህ አሁንም ቢሆን አላማዬን እውን ለማድረግ ሊያግዙኝ የሚችሉ ሰዎች በዙሪያ አሉ ወይ? አንዳንዶች የቅርብ ሰዎች ሊሆኑ ይችላሉ፣ ሌሎች የሩቅ ሰዎችም ሊሆኑ ይችላሉ። ሶ ካሰብንበት ግን ድጋፋቸውን የማግኛ መንገድ ላናጣ እንችላለን ማለት ነው። ስለዚህ አላማችንን ለማሳካት ሊያግዙን የሚችሉ ሰዎችን መለየት አለብን ማለት ነው። ይህንን ግብ ካሳካሁ በኋላ የማገኘው ጥቅም ምንድነው ነው? አንድ ነገር በትጋት ለመስራት የሚያነሳሳን ዋነኛው ነገር ተግባሩ ስኬታማ ቢሆን የምናገኘው ጥቅም ምንድነው የሚለውን ስናስብ ነው ማለት ነው። መጨረሻ ላይ ምንም ጥቅም የማላገኝበት ነገር በውስጤ መነሳሳትን የመፍጠር እድል ሊኖረው አይችልም። ስለዚህ ወደ አሰብኩት ግብ ስደርስ የማገኛቸውን ጥቅሞች እና በግል ህይወቴ በስራዬም ሆነ በቤተሰብ ላይ የማገኘውን ለውጥ ሳስብ ነው ከፍተኛ የሆነ ያንን አላማዬን የማሳካት እድል እንዲኖረኝ እና የመነሳሳት ስሜት በውስጤ እንዲፈጠር የሚያደርገው ማለት ነው። ስለዚህ በየቀኑ፣ በየሳምንቱ፣ በየወሩ፣ በየአመቱ ማከናወን ያለብኝ ነገሮች ምንድን ናቸው የሚለውንም ማወቅ አለብኝ ማለት ነው። እነዚህን ነገሮች ማወቄ የምፈልገው ነገር ላይ ለመድረስ ሊረዳኝ ይችላል ማለት ነው። ሌላው ስኬታማ የግብ አወጣጥ ዘዴዎች ምንድን ናቸው ነው? አንዳንድ ጥናቶች እንደሚሉት የአንድ ሰዓት እቅድ የማውጫ ጊዜ መውሰድ 10 ሰዓታትን ከማባከን ያድናል። ትክክል ነው። ማለት የግል ህይወትን በተዋጣለት መንገድ ለመምራት ግብ ማውጣት የግድ ነው። ስለዚህ አንዳንድ ሰዎች ግብ ማውጣት ማለት ማድረግ የሚፈልጉትን ነገር አስቦ ያንን ነገር እውን ለማድረግ ተግባር መጀመር ብቻ ይመስላቸዋል። ይህ አመለካከት እውነትን ያዘለ አመለካከት ነው። ሆኖም አንድ ሰው ግብን አውጥቶ በተዋጣለት መልኩ ለመተግበርና ስኬታማ ለመሆን ከዚህ ቀለል ያለ አመለካከት ያለፈ እይታና እንቅስቃሴ ይጠይቀዋል ማለት ነው። የግብ አወጣጥ ጥበብ በአጭሩ ከመመልከታችን በፊት ወይም ከማየታችን በፊት በግብ ወይም ጎል እና በተግባር ወይም activity መካከል ያለውን መሰረታዊ ልዩነት ማወቅ አስፈላጊ ነው። ማለት አንዳንድ ሰዎች ግባቸውንና የየእለት ተግባራቸውን ለይተው አይመለከቷቸውም። ስለዚህ ይህንና ያንን ሲያደርጉ ጊዜያቸውን ሊያባክኑ ይችላሉ። ይህንንም ያንንም ሲሰሩ ጊዜያቸውን ሊያባክኑ ይችላሉ። ስለዚህ ግብ ማለት ልንደርስበት የምንፈልገው ፍጻሜ ነው፣ አላማው ነው፣ የመጨረሻው ውጤት result ነው። ለማከናወን የምንፈልገው በጽኑ የምንከታተለውና በመጨረሻም ልናገኝ የምንመኘው ውጤት ነው ማለት ነው። ስለዚህ ግብ ማለት መጨረሻ ላይ ስኬታማ እንድንሆን የምናውቅበትና ለማየት የምንፈልገው ትልቁ ስዕል ነው። ለምሳሌ በአካል ብቃት እና በሰውነት የክብደት መጠን መስመር ላይ በመግባት ጤናማ መሆን ሊሆን ይችላል። በአካል ብቃት እንቅስቃሴ በመስራት ማለት ነው። እቅድ ማለት እዚያ ግብ ለመድረስ ነው። እቅድ ማለት ደግሞ እዚያ ግብ ለመድረስ፣ እዛ አላማችን ጋር የምንፈልገው ነገር ለመድረስ የምንወስዳቸው እርምጃዎች ናቸው። ቀድመን የምንወስዳቸው እርምጃዎች ናቸው። እቅድ የሚባለው። ተግባር ማለት ያንን ለመውሰድ የወሰንነውን እርምጃ ተግባራዊ የምናደርግባቸው ጥቃቅን እንቅስቃሴዎች ናቸው። ለምሳሌ የጠቀስነውን ከላይ የጠቀስነው በአካል ብቃትና በሰውነት የክብደት መጠን መስመር ላይ በመግባት ጤናማ መሆን የተሰኘ ግብ እና ያንን እውን ለማድረግ ያቀድነውን የስፖርት መስራት እቅድ ተግባራዊ ለማድረግ በሳምንት 3 ቀን 1 ኪሎ ሜትር መሮጥ እና ለ20 ደቂቃ ገመድ መዝለል የሚል ተግባር መታከል ሊኖርበት ይችላል። ስለዚህ ተግባር ያንን እንቅስቃሴ ሙሉ የምናደርግበት የየእለት ተግባራችን ነው። መቼ የትኛውን ምዕራፍ ማጥናት እንዳለብን እና የመሳሰሉት ማለት ነው። የትኛውን መቼ ማድረግ አለብኝ፣ የትኛውን ስራ መቼ መስራት አለብኝ፣ የትኛውን ምዕራፍ መቼ ማጥናት አለብኝ ናቸው ማለት ነው። ስለዚህ ግብ እቅድና የየእለት ግባችን ስኬታማ በሆነ መልኩ ለመያዝ በግብ አወጣጥ ዘዴ መብሰል የግድ ነው ማለት ነው። ከዚህ ቀጥሎ ደግሞ በግብ አወጣጥ ዘዴ እንዴት ስኬታማ መሆን እንችላለን ነው። እንዴት በስኬታማ ግቦችን ማውጣት እንችላለን የሚለውን ነገር እናወራለን። ስለዚህ ግብ ስኬታማ የሆነ ግብ ለማውጣት ከፈለግን አንደኛ አጭር እና ግልጽ የሆነ specific የሆነ መሆን አለበት ግባችን ማለት ነው። ማለት አንድን ተግባር ለማከናወን የምናወጣው ግብ ረጅም እና የተንዛዛ ከሆነ ግራ አጋቢና እጅግ በጣም ተስፋ አስቆራጭ ሊሆን ስለሚችል ማለት ነው። ስለዚህ ሊመዘን የሚችል measurable የሆነ እቅድ ልናወጣ ይገባል። አንድን ግብ መመዘን ካልቻልን መምራት አንችልም ማለት ነው። ስለዚህ የምናወጣው ግብ ምንነቱና ውጤቱን የምንመዝነው ሊሆን ይገባል ማለት ነው። ሌላው ልንደርስበት የሚችል ወይም attainable መሆን አለበት። አንድ ግብ ትልቅ ከመሆኑ የተነሳ ትጋታችንና ጽናታችንን የሚፈትን ወይም የሚወጥረን ሊሆን ስለሚችል፣ ስለዚህ ቀላል ከመሆኑ የተነሳ ደግሞ ሊደረስበት የሚችል ሊሆን ይገባል ማለት ነው። ስለዚህ ሊደረስበት attainable መሆን አለበት። እና እንዲሁም ሌላው ከዋናው ራዕያችን ጋር የሚጣጣም ወይም relevant መሆን አለበት። የጥቃቅን ግቦቻችንን መሳካት ነው የዋናውን ራዕይ እድሜ የራዕይ ፍጻሜ የሚወስነው ማለት ነው። ስለዚህ ይህ እንዲሆን ግቦቻችን ሁሉ ከዋናው ራዕያችን ጋር አብረው የሚፈሱ መሆናቸውን እርግጠኛ መሆን አለብን ማለት ነው። ሌላው የጊዜ ገደብ ነው ወይም time ኡን bound ማድረግ አለብን። ያወጣነውን ዋነኛ ግብና የጊዜ ገደብ ስንከታተል በመካከሉ የግቡ መስመር ላይ መሆናችንን የሚያሳዩን መመዘኛዎች ከጊዜ ገደብ ጋር ማስቀመጥ ተገቢ ነው ማለት ነው።
አንድ ሰው ህይወቱን ካለበት ስፍራ አንስቶ መድረስ ወደሚፈልግበት ደረጃ ለማድረስ ግብ ማውጣቱ በጣም የግድ አስፈላጊ ነገር ነው። ስለዚህ ግብን የማውጣት ልምድ ደግሞ የተወሳሰበንና ግዙፍ የሆነን ተግባር ከማቅለል ባሻገር ተግባሮችን ሳናከናውን ጊዜ እንዳያልፍብን የምንቆጣጠርበት ብቸኛው መንገድ ነው ማለት ነው። ስለዚህ ግብን የማውጣት ተግባር ብዙዎች ሰዎች የተለመደ አይደለም። ነገር ግን ይህ የሚሆንበት ምክንያት ደግሞ ከልጅነታችን ጀምሮ በቤተሰብ ሆነ በትምህርት ቤት በእንደዚህ ሁኔታ ምሳሌ ሊሆኑ የሚችሉ ሰዎች ስለሌሉ ነው ማለት ነው። ስለዚህ ይህ ሁኔታ ስናስበው አመለካከታችን ላይ ተጽዕኖ ሊያመጣ ይችላል። ስለዚህ ከእነዚህ አመለካከቶች አንዱ ከአንዱ ከፊታችን ቀድሞ ሊደርስ ለደረሰው ነገር ምላሽ የመስጠት አመለካከት ነው ማለት ነው። በቀጣዩ ደግሞ አጠቃላይ ጊዜ እና ግብ ስናወጣ የጊዜና የግብ ቅደም ተከተሎችን የማወቅ ጥበብ እንዴት ነው ጊዜያችንን በቅደም ተከተል የምንጠቀመው፣ ግባችንን በቅደም ተከተል እንዴት እናወጣለን የሚለው።
If you are happy by this video, please like, subscribe and share.